ውድ ተመልካቾቻችን ከማህበረ ቅዱስ ፊልጶስ ጋር ያደረግነው ልዩ የደብረ ታቦር መርሃ ግብራችን አልተጠናቀቀም፣ እንመለስበታለን። ለደብረ ታቦር የሚዘጋጀው ሙልሙል ዳቦ፣ የጅራፍ ማጮህ፣ ደመራው፣ ሌላው ሁሉ እንዴት ይከበራል፣ ምንድን ነው ምሳሌውስ የሚሉትን ደግሞ ተመልሰን የምንከታተለው ይሆናል። አሁን ግን ውድ ተመልካቾቻችን አንድ መርሃ ግብር እናስገባ። እንደምታውቁት ይህ ጊዜ የሱባኤ ጊዜ ነው። ሁላችንም በጾም በጸሎት የምንተጋበት ጊዜ ነው። በድህነተ ስጋ ድህነተ ነፍስ እንድናገኝ አምላካችን ቅዱስ እግዚአብሔርን የምንለምንበት፣ እናታችን ድንግል ማርያምን ምልጃዋን እንዳትለይብን የምንማጸንበት ልዩ ጊዜ ነው። በድጋሜ መልካም ሱባኤ እንዲሆንላችሁ እንመኛለን። ከዚህ በመቀጠል ወደ መጻሕፍት ነው የምንሄደው። በዚህ ጊዜ ውዳሴ ማርያምና ቅዳሴ ማርያም ይተረጎማል። ሊቃውንተ ቤተ ክርስቲያን እጅግ በትጋት ሌቱን በሰዓታት ቀኑን በቅዳሴ ከቅዳሴ በፊት ደግሞ ቅዳሴ ማርያምና ውዳሴ ማርያምን እየተረጎሙ ያሰሙናል። ይህንን በተመለከተ ያዘጋጀንላችሁ መርሃ ግብር አለ። እስኪ አንድ ትርጉም ሊቃውንተ ቤተ ክርስቲያን ከሚሉት እንመልከት። በመጨረሻ እንዲህ ይላሉ። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ለቦውን በልቦናችን ሳይብን አሳድሪብን ይላሉ። ይህንን በተመለከተ ያዘጋጀንላችሁ መርሃ ግብር ሰዓቱ አሁን ነው። አብረን እንከታተል።
ሰላም ጤና ይስጥልን። የተከበራችሁ የአውደ መጽሐፍት መርሃ ግብር ተመልካቾች እንደምንሰነበታችሁ። የአውደ መጽሐፍት መርሃ ግብራችን ተጀምሯል። ዛሬ በውዳሴ ማርያም ዙሪያ ጥያቄዎችን ይዘን ከሊቃውንተ ቤተክርስቲያን መምህራን ጋር ቆይታ እናደርጋለን። እንግዶች በመጀመሪያ እዚህ ድረስ ለቃለ ምልልሱ ፈቃደኛ ሆናችሁ ስቱዲዮ ድረስ ስለተገኛችሁ በእግዚአብሔር ስም አመሰግናለሁ። በትውውቅ እንጀምርና ከእርሶ ልጀምር መምህር።
እሺ፣ ስሜ መምህር ሳሙኤል አዱኛ እባላለሁ። አየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል የመጽሐፍ መምህርና ሰባኪ ወንጌል ነኝ።
መምህር ተስፋ ሚካኤል ታከለ እባላለሁ። በማኅበረ ቅዱሳን መጽሐፍ ዝግጅት ክፍል ነው ማገለግለው። በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ደግሞ በስብከተ ወንጌል ነው ማገለግለው።
በመግቢያ ለመግለጽ እንደሞከርኩት ዛሬ ውዳሴ ማርያም ላይ ትኩረት አድርገን ነው ከእናንተ ጋር ጥያቄዎችን ይዘን እናንተም ማብራሪያ እየሰጣችሁበት ቆይታ የምናደርገውና በውዳሴ ማርያም እንጀምራለን። ውዳሴ ማርያም ምንነቱ ላይ በአጠቃላይ ደግሞ ዓላማው ምንድን ነው የሚለው ላይ እንጀምር። መምህር ሳሙኤል ከእርሶ ልጀምር።
እሺ፣ ጥሩ ጥያቄ ነው። እንግዲህ ውዳሴ ማርያም ወደሰ አመሰገነ ካለው ስርወ ግስ የተገኘ ጥሬ ዘር ነው። ውዳሴ ማለት ምስጋና ማለት ነው። ምስጋና ማለት ነው። ውዳሴ ማርያም ሲል ሲናበብ ደግሞ የእመቤታችን የቅድስት ድንግል ማርያም ምስጋና ማለት ነው። ምንነቱ ምስጋና ባለው ይተረጎማል። አጠቃላይ ዓላማው የሚለው ምንድን ነው? ሰዎቹ እመቤታችን የሚያመሰግኑበት ማመስገን ብቻ ሳይሆን ለእመቤታችን ጸሎት እያቀረቡ እመቤታችን እየለመኑ እንድታማልዳቸው የሚያቀርቡት ጸሎት አስተብቆት ማለት ነው። አስተብቆት ማለት ነው እና በአጠቃላይ ውዳሴ ማርያም ሁሉም የሚጸልየው እግዚአብሔርንም የሚያገኙበትም ጭምር ነው። ውዳሴ ማርያም በውዳሴ ማርያም እግዚአብሔርን እናገኘዋለን። ምክንያቱም የመጀመሪያው ቅዱስ ኤፍሬም እመቤታችን ሲያመሰግን ፈቀደ እግዚ ያግዞ ለአዳም ብሎ ነው የጀመረ። የመጀመሪያው ማለት ነው። እመቤታችን ከማመስገኑ በፊት እመቤታችን እንዲያመሰግናት ስትጠይቀው ስትነግረው ምንድነው ያለ እሱ? ፈቀደ እግዚ ያግዞ ለአዳም ሕዙነ ወትኩዘ ልብ፣ 5500 ዘመን በግብርና ተዲያብሎስ የነበረ አዳምን ነፃ ያወጣው ዘንድ ወደደንን ያለ። ይሄ ቃል የተነገረ መድኃኒታችን ኢየሱስ ክርስቶስ አዳምን ሊያድነው መጣ። ነገር ግን እግዚአብሔር ቃል ቀደም ሲል ተናግሮት ነበር። ይህን ቃል መፍቀዱ የታወቀ ድሮ ነው፣ አሁን አይደለም። ቅዱስ ኤፍሬም ሲናገር አይደለም። ቀደም ሲል አዳም አባታችን አዕዋፍ ካመጡለት አብሬል አዝሬል ካመጡለት ፍሬ ፈርፍሮ በደሙ ለውሶ ለእግዚአብሔር መስዋዕት ባቀረበበት ጊዜ ጌታችን ተገልጾ እንዲህ ብሎታል። በሐሙስ ዕለት አዳም ዓለም የሚድል በኃያሉ በእኔ ልጅ ደም ነው እንጂ በሩቅ ብእሲ ደም አይደለም። ስለዚህ አሁን ያቀረብከውን መስዋዕት ተቀብዬሃለሁ። ነገር ግን ወደፊት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ እንተ ስማ ማርያም ወእድክ ውስተ መርብከ ወእትቤዘወከ በመስቀሌ ወበሞቴ። ስለዚህ 5 ቀን ተኩል ሲፈጸም 5500 ዘመን ሲፈጸም ማለት ነው። ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ብሎ የተናገረውን ያንን ፈቃድ ነው ቅዱስ ኤፍሬም የተናገረው ማለት ነው። ፈቀደ እግዚእ ብሎ የተናገረው ወደ ኋላ ሄዶ እግዚአብሔር ወልድ የተናገረውን ቃል ነው አምጥቶ እዚህ ላይ ያስቀመጠው፣ ወደደን ብሎ የተናገረው ማለት ነው። ስለዚህ ይህን ይመስላል ዋናው ትልቁ ዓላማው እንግዲህ እሱ ያስቀመጠበት እሷ አመስግነኝ ስትለው የተናገረው ኃይለ ቃል አለ። ፈቀደ እግዚእ ከማለቱ በፊት ያስቀመጠው ቃል አለ። ጸሎቱን ጨርሶ ከመካነ ግብሩ ተቀምጦ ሳለ ነው እመቤታችን የመጣችው። የብርሃን ድንኳን ተተከለ፣ የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ። ተዘርግቶ እሱ ግን ተግባረ እድ እዞ በነበረበት ሰዓት ነው እመቤታችን የመጣችው። ስራ በሚሰራበት ሰዓት ጸሎቱን አድርሶ ጨርሷል። ስለዚህ በነፍስ ድነት ለሚገባቸው ሰዎች ጸሎት ሲያቀርብ ቆይቷል። ያን ሲያቀርብ ከቆየ በኋላ ተግባረ እድ ይዞ እየሰራ የሚሰራውም ሌሎችን ደግሞ በዓይናቸው አይተው መስራት የማይችሉትን በእግራቸው ተራምደው ሩጠው ቀድመው መብላት ሰርቶ መብላት የማይችሉትን ሰዎች ለመመገብ በስጋም በነፍስም ነበር ይሰራ የነበረው ቅዱስ ኤፍሬም። ይህን ለማድረግ በሚሰራበት ሰዓት እመቤታችን መጣች። ድባቡ ተዘረጋ፣ ድንኳኑ ተተከለ፣ ምንጣፉ ተነጠፈ፣ ዙፋኑ ተዘረጋ። እዚያ ላይ ሆና እመቤታችን እንዲህ ያለችው ወድሰኒ ነው ያለችው። እሱ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ደቂቀ አዳም አንቺን ማመስገን የማይቻላቸው ለኔ እንደምን ይቻለኛል? አንቺን ማመስገን እንደምን ይቻለኛል? የማይቻለው ሆኖ አይደለም፣ ማመስገንም የማይችል ሆኖ አይደለም። ማመስገን ይችላል። ከመድረሱ በፊት እኮ ከሉቃስ ወንጌል ወበሳድስንና ጸሎተ እግዝእትነ ማርያምን አውጥቶ 64 64 በእድሜዋ ልክ ይጸልይ ነበር። 64 64 ጊዜ ይጸልይ ነበር። ይህን ጨርሶ ነው ጸሎቱን የነግ ተግባሩን ጨርሶ እንደተቀመጠ ተግባረ እድ ይዞ ቁጭ እንዳለ ነው እመቤታችን የመጣችው። ስለዚህ ምንድን ነው ያለ እሱ? እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ደቂቀ አዳም አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል? የማይቻለው ሆኖ ሳይሆን አሁን እዚህ ላይ እንደ ንጽህናዋና እንደ ቅድስናዋ መጠን ማመስገን አልችልም ማለቱ ነው። ስለ ምስጋና ሲናገር ሊቁ ምን ብሏል? መላእክትን እንዲህ ይላቸዋል። ወኢይመስሎሙ ለመላእክት ከመ ዘቀደስዎ መንፈቀ መንፈቃ ለአቲ ሰዓት እምአመ ተፈጥረ ዓለም እስከ ኔሁ የሚል መላእክት እግዚአብሔርን ዓለም ከተፈጠረ ጀምሮ እስካሁን እስካሉበት ሰዓት ድረስ አንዱን ሰዓት ከአራት ከፍለው እንኳን ያመሰገኑት አይመስላቸውም። አንዱን ሰዓት ነው የሚል ዓለም ከተፈጠረ ጀምሮ እስካሁኑ ሰዓት ድረስ አመስግነውት አንዱን ሰዓት ማለት የአንዱን ሰዓት አንድ አራተኛ ማለት ነው። ያን ያህል እንኳን ያመሰገኑት አይመስላቸውም። ምክንያቱም ያንሳቸዋል ማለት ነው። አኮቴቶሙ ዕረፍቶሙ፣ ዕረፍቶሙ አኮቴቶሙ፣ እረፍታቸውም ምስጋና ነው፣ ምስጋናቸውም እረፍት ምስጋና ነው። ሁሉም አንድ ስለሆነ ማለት ነው። ምንም ሌላ ስራ ስለሌላቸው እና መላእክት ከተናገሩት አንጻር እሱም ምንድን ነው ያለ፣ እንዴት አድርጌ እኔ ለአንቺ ማመስገን እችላለሁ፣ ክብርሽንስ መግለጽ እንዴት እችላለሁ ብሎ ተናግሯል ቅዱስ ኤፍሬም ለእመቤታችን። እዚያ በኋላ ነው እመቤታችን በከመ አለበወከ መንፈስ ቅዱስ ተናገር ያለችው። በተረቱበት መርታት ልማድ ነውና ይላሉ ሊቃውንቱ። ቅዱስ ገብርኤል እስመ አልቦ ነገር ዘይሳኖ ለእግዚአብሔር ሲላት ይኩነኒ በከመ ትቤለኒ እንዳለችው፣ ስለዚህ መንፈስ ቅዱስ ባናገረህ መጠን ተናገር፣ የኔ ምስጋና መንፈስ ቅዱስ ነው የሚያናግርህ፣ ስለዚህ ተናገር ስትለው ቅዱስ ኤፍሬም ማመስገን ጀመረ። እዚያ በኋላ ምን ብሎ የጀመረው ቅድም እንዳልኩት ፈቀደ እግዚ ፈቀደ እግዚ፣ አንደኛ አዳምን ያድነው ዘንድ ድሮ የተናገረውን ቃል ለመፈጸም ወደደ። ሁለተኛ ደግሞ እኔ አንቺን አመሰግንሽ ዘንድ ወደደን ወደደን ብሎ ተናግሯል፣ አስቀምጦታል ማለት ነው። ስለዚህ ዓላማው እመቤታችን እንድትመሰገንበት ነው ዋናው ትልቁ ነገር።
ውዳሴ ማርያም የሚለውን አጠቃላይ ምንነቱን ነግረውናል። ግን ከዓላማ አንጻር ምናልባት ይጨመራሉ ብዬ የማስባቸው ነገሮች ምንድን ናቸው? መምህራችን እንዳሉት ምስጋና ነው። ውዳሴ ማርያም ማለት ምስጋና ነው። ማን ይመሰገናል የሚለውን ኃይለ ቃል ስንመለከት ምስጋና በውስጡ የዚህ የውዳሴ ማርያም የጸጋ ምስጋና አለበት፣ የባህሪ ምስጋና አለበት። ሁለቱም ይመሰገናሉ። አጠቃላይ ምስጋና የሚለውን ነገር ስናነሳ እነዚህ ሁለት ነገሮች አሉበት። ቅዱሳን መላእክት በዚህ በውዳሴ ማርያም ውስጥ የሚመሰገኑበት ሁኔታ ላይ ይነሳሉ። ባለቤቱ እግዚአብሔር ይነሳል። አሁን አጠቃላይ አድርገን ስንመለከተው እመቤታችንን ብቻ የሚያነሳ አድርገን እንስላለን በብዙዎች ዘንድ እንጂ በውስጡ መምህርም እንዳሉት ፈቀደ እግዚ ያግዞ ለአዳም፣ አባታችን አዳምን ነፃ ሊያወጣው ወደደ ብሎ ነው የሚጀምረው ቅዱስ ኤፍሬም። ተመስጋኟ እሷ ናት። እንድትመሰገን ያደረጋት ፈጣሪ ነው። ከስሩ ነው የጀመረ ቅዱስ ኤፍሬም እና ሁለቱም ይመሰገኑበታል። በዚህ ውዳሴ ማርያም ላይ ልንረዳው የሚገባ ነገር ምንድን ነው? ባለቤቱ እግዚአብሔርም ይመሰገንበታል፣ ይነሳበታል፣ ይወሳበታል። ወደ እሷ እንዴት እንዳደረ ይመሰጠርበታል በዚህ ውዳሴ ማርያም ውስጥ ስለሆነ እመቤታችንም ትመሰገንበታለች፣ ትለመንበታለችንም። በየመካከሉ እንደምናውቀው ቅድስት ሆይ ለምኝልን እንላታለን። ስለሆነ የዚህ የውዳሴ ማርያም ዓላማ ከዓላማ አንጻር አንደኛው ምስጋና ነው። ሁለተኛው ጸሎት ነው። ጸሎት አለበት። በየመካከሉ ስንጨርስ ቅድስት ሆይ ለምኝልን ብለን ነው የምናጠቃልለው። ከዚህ ባሻገር በውስጡ ምን አለበት ስንል ትምህርት አለበት። በእውነት እጅግ በጣም በርካታ የሆኑ ታሪካዊ ትምህርቶች አሉበት። ከታሪክ የሚነሳበት አንቲ ዘበአማን ደመና ስንመለከት እውነተኛ ደመና ይላታል እመቤታችን ቅድስት ድንግል ማርያም። ምንድን ነው እሱ? ይህች ደመና ምንድን ነው? ማንን ያሳየናል? የብሉይ ኪዳኑን ታሪክ አምጥተው አባቶቻችን በሰፊው ይልቁንም በትርጓሜው ላይ ማለት ነው በሰፊው ያትታሉ። የዳንኤል ድንጋይ እንላታለን። ምንድን ነው እሱ ዳንኤል? ትምህርቱ እንዲህ በቀላል እንትን የሚል አይደለም እውነቱን ለመናገር እና እንዲሁ ዝም ብለን ደርሰን የእመቤታችን የቅድስት ድንግል ማርያምን ድርሰት ወይም የቅዱስ ኤፍሬምን ድርሰት እንዲህ በቀላል ለእሷ ብቻ የምንሰጠው አይደለም። ቤተ ክርስቲያን እጅግ በጣም በርካታ እውቀቶችን የምታገኝበት የእውቀት የምስጢር ክምችት ያለበት ነው። ከዚህ አንጻር አባቶቻችን ሊቃውንተ ቤተ ክርስቲያን ይህንን የእመቤታችንን የውዳሴዋን ጉዳይ በሰፊው አመስጥረው ይነግሩናል። ከዛም ባሻገር ሁልጊዜ ቤተ ክርስቲያን እንድትጸልየው በመከራም ጊዜ በደስታም ጊዜ እንድንጸልየው አድርጋናለች። በመከራ ጊዜ ሰው ሲሞትብን መጀመሪያ ላይ የሚታደለው ውዳሴ ማርያም ነው። በደስታም ጊዜ በተመሳሳይ መልኩ ውዳሴ ማርያም ታድሎ ነው። እንደው ከደስታ አንዱን ብንመለከት ስርዓተ ተክሊል ሲደረስ የእመቤታችን ውዳሴ ማርያም ይታደላል። ከዛ በኋላ ነው ወደ ስርዓቱ የሚገባውና ብዙ ቤተክርስቲያናችን የምትጠቀምበት ብዙ ኃይለ ቃሎችን የምናገኝበት በርካታ እውቀት ያለበት ነው የውዳሴ ማርያም ጉዳይ ማለት ነው። ስለዚህ ዓላማዎች እኒህ ናቸው።
ቅዱስ ኤፍሬም ውዳሴ ማርያምን በዕለታት በሰኞ፣ ማክሰኞ፣ የረቡዕ፣ የሐሙስ እያለ ነው እና የደረሰው። ምናልባት በዕለታት ውዳሴ ማርያም የተደረሰበት ምክንያት ደራሲው የጻፈበት ምክንያት አለው? ከእመቤታችን ጋርስ የሚያያይዘው ነገር አለ ወይ?
እሺ፣ ጥሩ ጥያቄ ነው። አዎ፣ የሚያያይዘው ነገር አለ። ቅዱስ ኤፍሬም ከመካነ ግብሩ ተቀምጦ ሳለ እመቤታችን ስታስደርሰው ፈቃዱ ሆኖ ለመድረስ ፈቃደኛ ሲሆን እመቤታችን የተናገረችው ነገር አለ። ምንድነው የተናገረችው? በከመ አለበወከ መንፈስ ቅዱስ ቅድም እንዳልነው ተናገር ብላ እሱን ነግረዋለች። ከዚህ በኋላ ሲያመሰግናት እሱን ስታስመሰግነው ስታስደርሰው ምንድነው ያደረገችው? ቅዱስ ኤፍሬም ሲያመሰግናት ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲያስጽፍ እንደዚህ አይደለም። ስታስደርሰውም እንደ ብልህ ደቀ መዝሙር ከመምህሩ የተማረውን ቀለም ሰተት አድርጎ ከመምህሩ እንዲያደርስ እንደዚያ ነው ያስደረሰችው ይላል።
እንደዚህ አድርጋ ነው ያስደረሰችው። ስታስደርሰውም በሰባቱ ዕለታት አስደርሰዋለች። ምክንያቱም ምንድን ነው ቢባል በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ ሌላው ደግሞ ሰባቱ ዕለታት ምሳሌዎቿ ናቸውና ይላል። ለእመቤታችን ሰባቱ ዕለታት ምሳሌዎቿ ናቸውና ይልና በሰባቱ ዕለታት እንዳስደረሰችው ይገልጻል። በዕለተ እሑድ ትመሰላለች፣ በዕለተ ሰኑይ ትመሰላለች፣ በዕለተ ሰሉስ ትመሰላለች፣ በዕለተ ረቡዕ ትመሰላለች፣ በዕለተ ሐሙስ ትመሰላለች፣ በዕለተ ዓርብ ትመሰላለች፣ በዕለተ ቅዳሜ ትመሰላለች። በዚህ ሁሉ የምትመሰልባቸው ምክንያቶች አሉ፣ ለእያንዳንዱ ማለት ነው። ጊዜ ካልሆነ በስተቀር መዘርዘር ይቻላል ማለት ነው። እንግዲህ የዕለተ እሑዱን እንኳን ብናነሳ ከጊዜ አኳያ በዕለተ እሑድ ትመሰላለች እመቤታችን ካልን በዕለተ እሑድ አስራው ፍጥረታት አራቱ ባሕርያት ተገኝተዋል። ከሷም ለዘኮነ ምክንያተ ድኅን የሚለው አስራው ፍጥረት ጌታ ተገኝቷልና ነው። ምክንያቱም በዕለተ እሑድ የተገኙ ነገሮች አሉ። ለሰው ሁሉ መገኛ ለ22ቱ ስነ ፍጥረት መገኛ የሚሆኑ አስራው ፍጥረታት የሚባሉ ማለት ነው። የፍጥረት ሁሉ ምንጮች፣ ስሮች፣ ግንዶች የተገኙ በዕለተ እሑድ ነው። እስከ ዓርብ ድረስ ያሉ ፍጥረታት የተፈጠሩ፣ የተገኙ፣ የተወለዱ በዕለተ እሑድ ከተፈጠሩት ፍጥረታት ነው። ሌላ ፍጥረት የለም። በዕለተ እሑድ ከተፈጠረው ፍጥረት ውስጥ ሌላ ፍጥረት የለም፣ ውጭ ሌላ ፍጥረት የለም። ምክንያቱም በዕለተ እሑድ ከተፈጠረው ፍጥረት ነው ሁሉም የተገኘው ማለት ነው። ግብርም ግብር ነው የተፈጠረ ከዚያ በኋላ ያለው ፍጥረት እና ስለዚህ በዕለተ እሑድ የተፈጠሩ ፍጥረታት ለሌሎች አስገኝ እንደሆኑ አስራው ፍጥረታት በዕለተ እሑድ እንደተገኙ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የእነዚህ ሁሉ ጠቅላላ ፈጣሪ መሆኑ እንደሆነ በእመቤታችን ተገኝቷል ማለት ነው። ይህ ምሳሌ ነው። እነዚያ ዕለተ እሑድ ለዚህ ሁሉ ፍጥረታት መገኛ እንደሆነች ይህን ሁሉ የፈጠረውን ኢየሱስ ክርስቶስን ደግሞ እግዚአብሔርን ደግሞ አንቺ አስገኝተሽዋል ማለት ነው።
የሁሉንም ዕለታት ብናነሳቸው ደስ ይለኛል፣ መሰረታዊ ነገር ስለሆነ። የሰኞስ፣ የማክሰኞስ፣ የረቡስ እንዴት ነው ከእመቤታችን ጋር እመቤታችን የምትመሰልበት የሚለውም በዛው መምህር ይጨምሩበት።
ከታሪኩ እንደምንረዳው ቅዱስ ኤፍሬም የእመቤታችንን ምስጋና ያመሰግን ነበር ከዛ በፊት። ይሁን እንጂ ግን አመስግኖ መጥገብ አልቻለም። የቤት ስጓን ወበሳድስን ይጸልይ ነበር በእድሜዋ ልክ። ይህ ግን በቂ አልነበረም እና የእመቤቴ ማርያም ምስጋናዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው እያለ ይመኝ ነበር። እግዚአብሔር አምላካችን የተመኙትን በጎ ሀሳብ አያስቀርም። በመሆኑም የእናቱ የቅድስት ድንግል ማርያም ክብር እንዲገለጥበት በሰባቱም ዕለታት እንዲያመሰግናት የእግዚአብሔር ፈቃድ ነበረ። የእመቤታችን የቅድስት ድንግል ማርያም ፈቃዷ ነበር። ስለሆነ እመቤታችን ቅድስት ድንግል ማርያም ሰኞ ትመጣለች። የውዳሴዋ መጀመሪያ ሰኞ ቀን ነው። ሰኞ ቀን መጣች። ከፈቀደ እስከ ብርሃን ድረስ ማለት ነው። ፈቀደ እግዚ ያግዞ ለአዳም ብሎ ብርሃን ዘበአማን እውነተኛ ብርሃን ወጣልን፣ ከዚህ ዓለም የተለየ እውነተኛ ብርሃን እያለ ስለ ክርስቶስ ይናገራል። ይህንን ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ታጥቆ እጅ ነስቶ ከመካነ ግብሩ ይቀመጣል ነው የሚለን። እና የእመቤታችን የቅድስት ድንግል ማርያም ፈቃዷ ምን ነበር ስንል ሰኞ ልትመሰገንባቸው የወደደቻቸው ምስጋናዎች እነዚህ ናቸው። ከፈቀደ እስከ ብርሃን ማለት ነው። ብርሃን ዘበአማን እስከሚለው ድረስ የእሷ ፈቃድ እዚህ ድረስ ነው። ከዛ በኋላ ይሄን ሲጨርስ እሷ ትባርከውና ቃል ኪዳን ሰጥታው ታርጋለች። ማክሰኞ ትመጣለች በተመሳሳይ መልኩ። ከዛ በኋላ እንደዚሁ ማክሰኞም ቢሆን እንደዚሁ የማክሰኞውን ውዳሴ ማርያም ትነግረውና እንዲደርስ ብላ ሲያመሰግናት ተቀብላው ማለት ነው እንጂ እግዚአብሔር አምላካችን ባለቤቱ መንፈስ ቅዱስ ነው እየገለጠ ያለው፣ የሚያናግረው እሱ ነው። በእንደዚህ አይነት ሁኔታ ለሰባት ቀን ያህል እንዲያመሰግናት ሆነ። በእንደዚህ አይነት ሁኔታ የተመሰገነ ከፍጡራን የለም፣ ከፍጡራን የለም። ልጇ ተመስግኗል።
ልጇ ተመስግኗል። ውዳሴ አምላክ የተባለውን መጽሐፍ ምናልባት ያው በዚሁ በማህበሩ ተተርጉሞ ቀርቧል። አሁን ምእመናን የሚጠቀሙበት በ7 ቀን ተከፍሎ ውዳሴ አምላክ የሚባል መጽሐፍ አለ። እሱ የአንድ የሰኞውን ነው ለ7 ቀን አከፋፍለው ምእመናን እንዲጠቀሙበት ያደረጉት እንጂ ትልቁ ውዳሴ አምላክን ስንመለከት የሰኞው፣ የማክሰኞው፣ የረቡዕ እስከ እሁድ ድረስ ተከፋፍሎ እንደዚሁ ውዳሴ አምላክ አለ። አባቶቻችን የሚጸልዩበት ትልቅ መጽሐፍ አለና ልጇ በዕለታት ተከፋፍሎ እንደተመሰገነ ሁሉ እመቤታችን ቅድስት ድንግል ማርያም ፈቃዷ በመሆኑ በሰባቱም ዕለታት ተመስግናለች ማለት ነውና ምለው ይሄንን ነው።
እመቤታችን ቅዱስ ኤፍሬምን እንዲያመሰግናት ስትጠይቀው ባርኪኝ ካላት በኋላ እና እመቤታችን ከመረቀችው በኋላ ወደ ምስጋና ሲሄድ ምንድን ነው የሚለው? ክርክር ሰኞ አልቋልና አቁሟልና የሚለው ነገር አለና ክርክር ሲል ምን ማለት ነው?
ቅዱስ ኤፍሬም እኔ አንቺን እንዴት ማመስገን ይቻለኛል አመስግነኝ ስትለው እመቤታችን እኔ እንዴት አንቺን ማመስገን ይቻለኛል? አይቻለኝም። እንደ ንጽህናሽና እንደ ቅድስናሽ መጠን ለማመስገን ይከብደኛል ይከብደኛል። ከኔ የተሻሉ መላእክት ከኔ የተሻሉ ደቂቀ አዳም አሉ። እነሱ አንቺን ማመስገን ካልቻሉ ያንቺን ምስጋና አመስግነው አቅርበው መፈጸም ካልቻሉ ለእኔ እንደምን ይቻለኛል? ይከብደኛል ነው የእሱ አባባል። ይከብደኛል ነው። መግለጽ የምገልጽበት አንደበት የለኝም ነው። ምክንያቱም አንዳንድ ሰዎች እኮ ጥሩ ነገር ሲደረግላቸው ለተደረገላቸው ነገር እስኪ አስተያየት ስጡ ሲባሉ በእንባ የሚገልጡ ሰዎች አሉ። ምክንያቱም በጣም ስለሚከብዳቸው ለዚያ ነገር አንደበታቸው ተከፍቶ ለተደረገላቸው ነገር መልስ መስጠት ሲያቅታቸው እንባ ይተናነቃቸዋል። መልሳቸው ምንድን ነው? ዝምታ ይሆናል። ስለዚህ አሁን ቅዱስ ኤፍሬምም እመቤታችን እንዴት አድርጌ ያንቺን ምስጋና ያንቺን ውዳሴ ለመግለጽ ሌሎች ያልተቻላቸውን እኔ እንዴት ይቻለኛል ነው የእሱ አባባል። ይህን ሲከራከሩ በከመ አለበወከ ስትለው በቃ እሱም ፈቃደኛ ሆኖ እንድትባርከው ነገራት። በረከተ ወልደ ወአቡሁ ወመንፈስ ቅዱስ ይድር በላዕሌከ፣ የልጄ በረከት ወአቡሁ ወመንፈስ ቅዱስ የመንፈስ ቅዱስ የአባቱ በረከት ይደርብህ ስትለው በዚያ ሰዓት እሱ ፈቃደኛ ሆኖ ፈቀደ እግዚእ አለ። ፈቀደ እግዚእ ያለው በዚህ ምክንያት ነው። ስለዚህ ክርክሩ ያን ጊዜ አልቋል፣ ተፈጽሟል። የክርክሩ አመስግነኝ አላመሰግንም የሚለው ክርክር ሰኞ ተፈጸመ። ማክሰኞ መጣች። እመቤታችን ስትመጣ ከመካነ ግብሩ እንደተቀመጠ በዛችው ሰዓት ጊዜውም ሳይቀድም ወደ ኋላም ሳትል ወደፊትም ሳትል በዛችው ሰዓት በመጣችበት ሰዓት እመቤታችን መጣች። አሁንም እንደተለመደው ያ የክብር ምንጣፍ፣ ያ የክብር ዘውድ፣ ያ የክብር ድንኳን ምንጣፉ ሁሉም ተዘጋጀ። እመቤታችን አሁንም እንዲያመሰግናት ጠየቀችው። በዚያ ሰዓት ስትጠይቀው ግን ቅዱስ ኤፍሬም ወደ ቀደመው ሰኞ አድርገውት ወደ ነበረው ክርክር አልሄደም። እንዴት ይቻለኛል አላለም። በቃ እንድታመሰግነው ስትጠይቀው ብድግ ብሎ ታጥቆ እመቤታችን ማመስገን ጀመረ። ምን ብሎ? አክሊለ ምክህነ ብሎ፣ አክሊለ ምክህነ ወቀዳሚተ መድኃኒትነ ብሎ ማመስገን ጀመረ። ወመሰረተ ንጽሕነ ብሎ አክሊለ ምክህነ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ የድነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽህናችን መሰረት እመቤታችን ኮነ በማርያም ድንግል በማርያም ድንግል ሆነልን ብሎ እመቤታችን ማመስገን ጀመረ። አልተከራከረም ማለት ነው። በዚህ ሰዓት ክርክሩ ስለቀረ ክርክሩ በዕለተ ሰኑይ አልቋልና ተፈጽሟልና ብለው ሊቃውንት ይናገራሉ ማለት ነው።
ሌላው ደግሞ ምንድን ነው? እመቤታችን በየዕለታቱ ወደ ቅዱስ ኤፍሬም ሄዳ እንዲያመሰግናት ስትጠይቀው ከነገስታቱ ጋር፣ ከቅዱሳኑ ጋር፣ ከመላእክት ከሰማዕታት ጋር፣ ከደናግላን ጋር ከነሱ ጋር ነው እና በየተራ በየቀኑ የምትሄደው ምናልባት ምክንያት አለው ያ ነገር።
እንግዲህ ድርሰቶችን ስንመለከታቸው ሴቶች ላይ ከቅዱሳት አንስት ጋር በመጣችበት ወቅት በሴቶቹ የሴቶችን እንትን እያነሳ ያመሰግናታል። ዞሮ ዞሮ ግን ምንድነው በእመቤታችን ቅድስት ድንግል ማርያምም በነገስታቱም ዘንድ የተወደደች የተመሰገነች፣ በቅዱሳት አንስት ዘንድም የተወደደች የተመሰገነች መሆኗን አጠቃላይ ከመጽሐፉ ይዘት እንማራለን። እና መተርጉማኑ የሚያስቀምጡት ነገስታቱን አስከትላ የምትመጣበት ጊዜ አለ፣ ጳጳሳቱን አስከትላ የመጣችበት ጊዜ አለ። ስለዚህ እመቤታችን ቅድስት ድንግል ማርያም በአጠቃላይ በእነዚህ ሁሉ ኃይላት ወይም እግዚአብሔርን በሚያመልኩ ምእመናን ዘንድ የተወደደች ልትመሰገንም የሚገባት የአምላክ እናት መሆኗን ለማስረዳት አጠቃላይ ሁሉም በምትመሰገንበት ጊዜ ይመጡ ነበር።
እንደ ምክንያት ምንድነው መምህር ገልጸውታል በሚገባ። ግን አመጣጣቸው ነገስታቱ፣ መላእክት፣ መነኮሳት የሚመጡበት ምክንያት አለ። ምክንያቱም ምንድነው ሲባል አሁን የረቡዕን ውዳሴ ማርያም ብንወስድ እንደ ምሳሌ አድርገን ሌሎቹ ውስጥ ስለሆኑ የረቡዕን ውዳሴ ማርያም ብንወስድ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ኩሉ ሰራዊተ ሰማያት ይብሉ ነው። በዚህ ቀን ማንን አስከትላ መጣች ነው የሚል፣ መላእክትን አስከትላ መጣች ነው። አሁን እዚህ ላይ መነሻው ምንድነው ሲባል የሰማይ ሰራዊት መላእክት እንዳመሰግኗት መነሻው ስለሆነ በሰማይ ሰራዊትም እንደምትመሰገን እመቤታችን ገልጻለት እሱ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ፣ መላእክትም የሰማይ መላእክትም ያመሰግኑሻል፣ ያከብሩሻል፣ ያገኑሻል ብሎ ከተናገረ በኋላ ምንድነው የሚል? አሁን እነሱ የሚያከብሯት የሚያገኗት ሆነው አይደለም፣ ነገር ግን ክብርሽን ገናናነትሽን ይናገራሉ ማለት ነው ብለው መተርጉማን ይተረጉማሉ፣ ይገልጹታል ማለት ነው። የእመቤታችን ምስጋና የእመቤታችን ክብር በአንድ በቅዱስ ኤፍሬም ብቻ ተወስኖ የሚቀር ስላልሆነ ወይም በሱ ብቻ ተገልጾ ከዚያ በፊት ያልተገለጸ ከዚያም በኋላ የማይገለጽ የማይሆን መሆኑን ለመግለጽ እዚያ በፊትም ተገልጿል፣ እዚያ በኋላም እንደሚገለጽ ለማመልከት ምንድነው በውስጥ በውስጡ እንዳመጣጣቸው እንደ ምስጢሩ ነው እነሱ ተከትለዋት የሚመጡ ማለት ነው።
የበሉ የበሉ ልጆች ሁሉ የኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው።